ሰላም ጤና ይስጥልን ውድ ታዳሚዎቻችን፣ በዛሬ ፕሮግራማችን ስለ ትርፍ አንጀት ምንነት የምንዳስስ ይሆናል። አብራችሁን ቆዩ። የትርፍ አንጀት በቀኝ የታችኛው ሆድ አካባቢ ከትልቁ አንጀት ላይ ተንጠልጥላ የምትገኝ የጣት ቅርጽ ያላት ከረጢት መሳይ የአንጀት ክፍል ናት። የትርፍ አንጀት ህመም የሚከሰተው ከትልቁ አንጀት ጋር የተጣበቀው ጣት የመሰለው ተቀጥላ ወይም ትርፍ አንጀት ሲቆስል ነው። የትርፍ አንጀት ምንም አይነት ጥቅም እንደሌለው ለረጅም ጊዜ ሲታመንበት የኖረ ሲሆን እንደ አውሮፓውያን አቆጣጠር በ2007 በተመራማሪዎች በተደረገ ጥናት ግን ጥቅም እንዳለው ተደርሶበታል። እንደ ተመራማሪዎች ከሆነ ትርፍ አንጀት ጠቃሚ የሚባሉትን ባክቴሪያዎች የሚያስጠልል ሲሆን እንደ ደም የቀላቀለውን አጣዳፊ ተቅማጥ ባሉት የጤና መጓደል ሁኔታዎች ጠቃሚ ባክቴሪያዎችን ከሰውነታችን በሚወገዱበት ጊዜ ትርፍ አንጀት እነኚህን ጠቃሚ ባክቴሪያዎች ያስጠልላቸውን በማውጣት ለጠፉት የሚተካ መሆኑ መስክረዋል ወይም ደርሰንበታል ብለዋል። የትርፍ አንጀት ህመም በየትኛውም የእድሜ ክልል የሚከሰት ቢሆንም በብዛት ግን ከ10 ዓመት እስከ 30 ዓመት ይከሰታል። የትርፍ አንጀት በሽታ ምልክቶች: ድንገተኛ የሆነ ህመም በቀኝ የሆድ ክፍል መሰማት ወይም መከሰት፣ ድንገተኛ የሆነ ህመም በእምብርቱ አካባቢ መከሰትና ወደ ቀኝ የታችኛው ሆድ አካባቢ መዘዋወር፣ ህመሙ በሚያስሉበት፣ በሚንቀሳቀሱበትና በሚወራጩበት ወቅት መባባስ፣ ማቅለሽለሽና ማስታወክ፣ የምግብ ፍላጎት መቀነስ፣ በሂደት እየጨመረ የሚመጣ መጠነኛ ትኩሳት፣ ድርቀት ወይም ተቅማጥ፣ የሆድ መነፋት ናቸው። የትርፍ አንጀት በሽታ ምክንያቶች። ለትርፍ አንጀት መከሰት ዋነኛው ምክንያት የቱቦ መዘጋት ሲሆን ይህ ኢንፌክሽን እንዲከሰት ሁነኛ መንገድ ይፈጥራል። በተዘጋው የትርፍ አንጀት ቱቦ ውስጥ ባክቴሪያዎች ስለሚያድጉና ስለሚራቡ ኢንፌክሽን በመፍጠር የመቆጣት፣ የማበጥና በመግል የመሙላት ሁኔታ ይፈጥራል። ይህ በአግባቡ ካልታከመ ትርፍ አንጀት ሲፈነዳ የሆድ ብግነት peritonitis ያስከትላል። የትርፍ አንጀት ሊያደርሰው የሚችለው ጉዳት፦ መፈንዳት። የትርፍ አንጀት ህመም በወቅቱ ካልታከመ የትርፍ አንጀት ልትፈነዳ በመላው ሆድ ውስጥም ኢንፌክሽኑ ሊሰራጭ ስለሚችል peritonitis እንዲከሰት ያደርጋል። ይህ ደግሞ አፋጣኝ ሕክምና ካላገኘ ለህልፈተ ህይወት ሊዳርግ ይችላል። በሆድ ውስጥ መግል ሊጠራቀም ይችላል። የትርፍ አንጀት መፈንዳት መግል የተወሰነ ቦታ እንዲጠራቀም ያደርጋል። ይህ በቀዶ ጥገና ወቅት መግሉ ከጸዳ በኋላ መድኃኒት እንዲጀመር ይደረጋል። ለትርፍ አንጀት በሽታ ለማወቅ የሚደረግ ምርመራ፦ የህመምተኛው ሆድ በስተግራ በኩል ከብሽሽቱ በላይ በዝግታ ጠንከር አድርጎ እስኪያመው ጫን ማለትና ከዚያ እጅን በፍጥነት ማንሳት። እጅ በሚነሳበት ጊዜ እንደ ጦር የሚወጋ ህመም ከተሰማው የትርፍ አንጀት ህመም መሆኑን የሚያሳይ ነው። በስተግራ በኩል ምንም አይነት ህመም ካልተሰማው በስተቀኝ በኩል በድጋሚ መሞከር ይገባል። የትርፍ አንጀት በሽታ መሆኑ ጥርጣሬ ከገባን በአስቸኳይ የቀዶ ጥገና ህክምና ሊያገኝ ወደሚችልበት ሆስፒታል መላክ። የሚበላም ሆነ የሚጠጣ ነገር መስጠት የለበትም። ሆዱንም ማጠብ አይገባም። በሽተኛው ከሰውነቱ ብዙ ፈሳሽ ወጥቶ ድካም ከተሰማው ጥቂት ውሃ ወይም ስኳር እና ጨው የተቀላቀለበት ፈሳሽ ፉት እንዲል በማድረግ መርዳት ተገቢ ነው። ግለሰቡ ከትከሻው በግማሽ ቀና ብሎ እንዲቀመጥ ማድረግ ለህመምተኛው ምቾት ሊሰጥ ይችላል። በምግብ እንሽርሽሪት መዋቅር ላይ ከሚያጋጥሙ በሽታዎች መካከል አብዛኞቹ በተዛባ አመጋገብና አኗኗር ዘይቤ አማካኝነት የሚከሰቱ ናቸው። አብዛኛው ህዝብ በእነዚህ በሽታዎች ይጠቃል። በተለይም የጨንጓራ ህመም የብዙ ሰዎች የጤና ችግር ሲሆን የሆድ ድርቀትና ተቅማጥ የሚያስከትሉ የውስጥ ደዌ የጤና ችግሮች በስፋት ይታያሉ። አብዛኛውን ጊዜ ምግብ እንሽርሽሪት ስርዓት ላይ የሚያጋጥሙንን የጤና ችግሮች የአኗኗር ዘይቤን በማስተካከል መቆጣጠር የሚቻል ሲሆን በዚህ ዘዴ መቆጣጠር የማይቻሉትን ደግሞ ሕክምና በመከታተል ፈውስ ማግኘት የሚቻል ነው። ውድ ታዳሚዎቻችን፣ ፕሮግራሞቻችንን መከታተል ለምትፈልጉ ከእርሶ የሚጠበቀው በፌስቡክ አድራሻችን ኢንፎ ገበታ ብላችሁ like ማድረግ እንዲሁም በዩቲዩብ ቻናላችን subscribe ማድረግ ብቻ ነው። በሌላ ቀን በሌላ ፕሮግራም እስከምንገናኝ ቸር ሰንብቱልኝ።